حولي، وين الفلوس؟ وين؟ يا بنت الكهرباء وين؟ شكشاكة وين الفلوس بتاعي؟ وين حقي؟ وين المسائل بتاعي؟ وين؟ حولي يا بنت الكهرباء، حولي. وين؟ وين؟ وين الفلوس؟ وين الفلوس؟ وين؟ وين؟ حولي.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ራህመት እዝነቱ አይለያችሁ እያልኩኝ ሰላምታዬን አቀርብላችኋለሁ። ግን መጀመሪያ ለዚህ ቻናል አዲስ ከሆናችሁ ልክ እንደተለመደው subscribe በማድረግ ቤተሰብ ይሁኑ። ሁሌ የምለቀው ቪዲዮ እንዲደርሳችሁ ከፈለጉ የደውል ምልክቷን በማጥቆር ቤተሰብ ይሁኑ ላለሁኝ። በመቀጠል ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ተከስቻለሁኝ። የመጣሁበት ቪዲዮ እንግዲህ መግቢያ ላይ እንዳያችሁት በጣም በሚያሳዝን ሁኔታ እህታችን በየመን ላይ ሴት ልጅ እንደዚህ በየመን ውስጥ በባህር እየመጣች እንደዚህ እጅና እግሯ ታስሮ ስትቀጠቀጥ ማየት ከባድ የሚያሳዝን ነገር ነው እና በህገወጥ ደላሎችን የሚመጡ እባካችሁ ሁላችንም በያለንበት ሁላችንም በአቅማችን እንስራ። በዚህ ይሄንን ቪዲዮ አይቶ የማያዝን ሰው የለም። እህታችን ድረሱልኝ እያለች ነው። እባካችሁ እህታችን የምታውቁ ካላችሁ እኔ ወላሂ የበኩሌን ለመርዳት እሞክራለሁኝ። ይችን ልጅ ድረሱልኝ እያለች እየተቀጠቀጠች ነው እና እባካችሁ ሁላችሁም እንግዲህ እንደዚህ የምትቀጠቀጠው ወይም የሚረዳ ሰው አታ ይሆናል። ከዛ የመጣችበትን እንግዲህ ሁላችንም እንደምትመችን ልቀይር ብላ ይሆናል የመጣችው። ስለዚህ ራሷ መጣች ድረስ እባካችሁ እህታችን ከስቃይ እናድናት። ከዚህ በበለጠ ደግሞ ልጅቷን የምታውቁ ካላችሁ እኔ በአጋጣሚ ያየኋት ፌስቡክ ላይ ነው፣ ሰው ፖስቷት ነው፣ ማን እንደሆነ አላውቅም። እና እባካችሁ የልጇን ቤተሰቦችም ካላችሁ የምታውቋት ካላችሁ ግን በደንብ አትታይም። ግን እስቲ ይህንን የህገወጥ ደላሎችን አላህ ያንሳልን። ሰው እንዴት በራሱ ዜጋ እንደዚህ ጭካኔ አረመኔ! እርግጠኛ ነኝ የሚቀጠቅጡት ብዙዎቻችሁ ኢትዮጵያዊ ናቸው ይባላል። ማለት እዛ ጋር አብረው የመኖች ጋር የሚሰሩት ኢትዮጵያዎች አሉ። እንዴት ያንተ እህት ብትሆን እንደዚህ አድርገህ ትቀጠቅጣታለህ? ያንተ ሚስትህ ብትሆን እንዴት አድርገህ ትቀጠቅጣታለህ? እባካችሁ እዚህ እኛ በዘር በሃይማኖት ከምንባላ ይልቅ እንደዚህ የሆንን ነው። እዚህ የምንመጣው በዚህ ስቃይ ነው። እዚህ ሀገር የምንመጣው ሁላችንም አብዛኞቻችን በሚለው በባህር ነው የሚመጡት፣ ወንድም ይሁን ሴቶችም። ከዚህ ደግሞ ሴት በመሆኗ አታሳዝናችሁም? ሴትን እንደዚህ ታስራ እንደዚህ ተውጣጥራ በገመድ ታስራ ስትቀጠቀጥ በጣም ያሳዝናል እኮ። እንደዚህ ሁሉ ይሄን ሁሉ መስዋዕት ከፍለን ከገባን በኋላ እዚህ መተን አንቺ የከሌ ዘር ነሽ፣ አንቺ የከሌ ዘር ነሽ እያላችሁ ትባላላችሁ። እዚህ ያለ ሀሳባችሁ ያለ ጭንቀት ምንም ያለ የማትከፍሉበትን የመዳምን ሩዝ ትበላላችሁ። ሁላችሁም የነፃ ዋይፋይ ታገኛላችሁ። ሁላችሁም እየወጣችሁ እንደፈለጋችሁ ትደነፋላችሁ። የመጣንበትንም አንርሳ። እስቲ እህታችን እንመልከት። አብዛኛው እንደዚህ ነው የመጣው። እሷም ብዙዎቹ እጅም በሚዲያ ላይ ስለወጣች አይደለም፣ ብዙ ኢትዮጵያውያን ወንድሞቻችን እህቶቻችን የሚቀጠቀጡት ይህን በባህር የሚመጡ ወገኖቻችንን እስቲ ተው እንበልና እንመልሳቸው። ቢያንስ ይሄ እንደዚህ አይነት ቪዲዮ እናሳያችሁ። የመን መታችሁ ብዙ ችግር አለ ብላችሁ አሳያቸው። ወንድም ሊኖርሽ ይችላል፣ እህት ሊኖርሽ ይችላል። ነገ ጧት የሚያንቺ ወንድም መጥቶ እንደዚህ ሊሰቃይ ይችላል። ነገ ጧትም የኔ ወንድም መጥቶ ሊሰቃይ ይችላል። ነገ ጧት የኔ እህት መጥታ ልትሰቃይ ትችላለች። እና እባካችሁ እኔ ወላሂ ለአዚም አሉኝ ወንድሞች እህቶች አሉኝ። በጣም ነው የምጨነቀው። ሁለት ወንድሞች አሉኝ። እመጣለን ሲሉ ወላሂ የኔ ይቀራል እዛው በምናምኑ በምናምኑ አታልላቸዋለሁ። ለምን እንዳይመጡብኝ ስለምል እና እባካችሁ ቤተሰቦቻችሁን ከእንደዚህ አይነት አውሬ ሰዎች ጠብቋቸው። እንደዚህ የተረገሙ አውሬው ሰዎችም አሉና ለዜጎቻቸው ጨካኞች፣ ለዜጎቻቸው የማያስቡ እነሱ የቀን ጉርሳቸውን ብቻ የሚያዩ ብር ብቻ የሚያዩ ክፉ ደላላዎች አሉ። እንደሚታወቀው በቅርቡ ነው እንደዛ ዜጎቻችን ባንዲያ ሁሉ ዜጋ እርር ብሎ ሰው ሞቶ እኮ መቀበርም አንድ ነገር ነው። በስነ ስርዓት ሞቶ በሀገራችሁ ሞታችሁ እንኳ በሀገራችን ስንት ነገር እያለ ነው አይደለም በሰው ሀገር አንድ አንድ ሰው እርር ብሎ እንደዛ አሮ ተቃጥሎ ስናይ ምንድነው የሚሰማን? ህገወጥ ደላሎችን ልንቃወም ይገባል። ሁላችንም በያለንበት ልናወግዛቸው ይገባል። ከዚህ ውጭ ልብ የሚያደማ ነገር አለ? ሰው እንደዚህ በዚህ ስቃይ ውስጥ ይሄ ሁሉ እኮ የኛ ግፍ ነው። ይሄ ሁሉ እኮ የኛ መባላት ነው። ሀገራቸው የፈለጉትን ሰርተው እንዲኖሩ አንቺ እዚህ ጋር የምትቀበይበትን ወይም አንተ የምትቀበልበትን ብር ኢትዮጵያ ላይ ይስራበት ላኩለት፣ ኢትዮጵያ ላይ ስራበት ብላችሁ ላኩለት። እዚህ መጥቶ እንደዚህ አይነት መቃጠል አለ። ቢያንስ አንድ ሰው ለመቀበል ከ50 ሺህ በላይ እስከ 70 ሺህ ብር ትከፍላላችሁ በኢትዮጵያ። ኢትዮጵያ ላይ በዛ በ70 ሺህ ብር አንድ ቁም ነገር መስራት ያቅተዋል? አያቅተውም። ትስራ ስሪ በሏት እንጂ እቀበላችኋለሁ እያላችሁ እናንተም እባካችሁ እዛ ሲመጡ ቤተሰቦቻችሁ እንዳይመጡ የሆነ ነገር ጫና አድርጉባቸው። ይሄን እዚህ ጋር መተሽ የምትቀበዩን ብር ይሄን የምታወጪውን ብር እዛ ኢትዮጵያ ላይ ላኩላቸውና ይስሩበት። እዛ ይስሩ፣ ያገኙትን ስራ ይሰራሉ። 50 60 ሺህ ብር፣ 70 ሺህ ብር፣ 80 ሺህ ብር ቀላል አይደለም። ከዚህ ያላነሰ ብር ታወጣላችሁ። ስለዚህ ይሄን ብር ደግሞ እኔ ይሄን ብር ልላክላችሁ እዛው ስሩ ብሏችሁ የአቅማቸውን ይስሩ። ከዚህ ስቃይ አይበልጥባቸውም። ኢትዮጵያ ላይ ቢኖሩም ከዚህ ስቃይ አይበልጥም። የሰው ልጅ እኮ ሰው ሀገር መጥቶ መቀየርም አለ ማይቀየር አለመቀየርም አለ። አላህ የቀደረው ነው የሚሆነው። ስለለፋችሁ ከሀገራችሁ ስለተሰደዳችሁ ብቻ የለም የምትለወጡት። እዛውም አላህ ርዚቃችሁን ከከፈተላችሁ እዛውም ሀገራቸው ላይ መለወጥ አለና እና እስቲ እባካችሁ ለወገኖቻችን አለን እንበል፣ እንበል። አይለቁ ወገኖቻችን እየመጡ ወላሂ እኔ አሁን ላይ እንደዚህ መሆን ያተው ልጅቷን ሳይ በጣም ነው ያለቀስኩት። እና እባካችሁ ለእህቶቻችን አለናችሁ እንበላቸው። ማለት በቃ እዚህ ለመምጣት ሲሞክሩ መቼም ሳይነግሯችሁ አይመጡም። ለመንግስትም ይሄን የህገወጥ ደላሎችን እስቲ መንግስት ምናልባት መንግስት ቢሰማ ሁላችሁም እየወጣችሁ ተናገሩ። ህገወጥ ደላላ ይጥፋልን። ዜጎቻችን እኮ እንዲሁ በሜዳ እየተቃጠሉ በሜዳ እንዲሁ እየቀሩ ነው። አንዳንድም አሉ እዛ ሀገር መጥተው በሰላም ገብተው ዘርና ዘርን ከሃይማኖትን ከሃይማኖት የሚያባሉ የሚያባጭቁ ስንት ነገር ራሳቸውን የሚስቱ እዚህ መጥተው ዝም ብለው የሚኖሩ አሉ። እነሱን ሳይሆን የሚሰቃዩ ወገኖቻችንን እንመልከት። ዛሬ ላይ ተደስተሽ የምትኖሪው በመደም ዋይፋይ ኢትዮጵያ ስትገቢ ብዙ ችግር አለ እና እባካችሁ ራሳችሁን ከእንደዚህ አይነት ነፃ አድርጉ። እና ቪዲዮ ይሄን ይመስል ነበር። ቪዲዮውን ከወደዳችሁት like፣ share ማድረግም አትርሱ። ሁላችሁም በያላችሁበት የአላህ ረህመቱ እዝነቱ አይለያችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።